በሞተ ሰው speaker እንደዚያ ይባላል።
Motivational speaker።
ኢትዮጵያ ውስጥ እንደተወለድክ ስታስብ፣ አፍሪካ ውስጥ እየኖርክ እንዳለ ስታምን motivate የሚያደርግህ ያ ነው። ምክንያቱም የዜግነት አይከፈልህም።
አይ መማር፣ አይ።
ሰላም የማጅላን ቲዩብ ተከታታዮች፣ እንደምን ቆያችሁ? እንደተለመደው አሪፍ አሪፍ ነገር ይዘን ሳቅ በሳቅ የምንሆንበት tube ነው። እንደምትወዱት ተስፋ አደርጋለሁኝ። Motivate motivate ሁሉም ግቢ እየገባ ያለ ነገር ነው። ሸብረብም ግቢ ገብቷል። ያለውን sitcom አብረን እናያለን፣ ፈታ ዘና እንላለን። ጣፋጭ የሆነች ልጅ ያለች፣ ከእሷም ጋር አብረን ፈታ ምንል ይሆናል። ቪዲዮውን እንደምትወዱት ተስፋ አደርጋለሁ።
በእርግጠኝነት እንዴት መጣች? ፀጉርሽን ደግሞ ለምንድን ነው እሷ መሰራሽ ሊልሽ ነው።
ችግር የለውም። እድሜ ለመርሳት ችግር።
እንዴት?
ለምንድን ነው ፀጉርሽን እሷ ምሰራሽ እንዳለ ምን አልክ ስንለው እኔ ምን አውቄ ስለሚል እሱ እንኳን አያሳስብም።
ምን ሆነዋል?
አባትዬ ምን ሆነሃል?
ለምን እንደ ፈረንጆቹ ሀሜተኞች ከንፈርን ሸፍን አታወራም?
የፈረንጅ ሀሜተኞች?
ኳስ ተጫዋቾቹ ማለት ነው። ያው እነሱ ሀሜተኞች ስለሆኑ አፋቸውን ሸፍነው አይደለም የሚያወሩት?
ታዲያ እነሱ እኮ ካሜራ እንዳይዛቸው ነው።
እኮ። ያው እኮ ነው፣ ሀሜት ስለሆነ ነው እንዴ። አባትሽም እኮ በከንፈር እንቅስቃሴ ነው እያወራ ያለው። ጭራሽ እኮ እያዋራን አይደለም።
ቆይ ማን ነው አንተን እንዲህ እንደ በርገር ቤት ቲቪ ድምፅ አጥፍቶ ብቻ ምስል አድርጎ የላከ?
አንተ ሸብረብ፣ አንተ ምን ሆነሃል? አትናገርም እንዴ? አትናገርም እንዴ አንተ? ከዚህን ያክል ጊዜ በኋላ ተገናኝተን ሰላም ማለት ማን ገደለ?
አቶ ሸብረብ፣ ለመጨረሻ ጊዜ እጠይቃለሁ። ትናገራለህ ወይስ አትናገርም? ቆይ ስትመጣ በምርጫ ቦርድ በኩል ነው እንዲያለፍከው? ድምፅህንማ ተበልተሃል።
ኧረ ተይ ተይ፣ አንቺ ልጅ ተይ፣ ይህን ፖለቲካ ብዬሻለሁ። ተይ ተይ፣ እንኑርበት ተይ። ምን ያስቃችኋል?
አንቺ ግን አባትሽን እንዴት ነው አብጠርጥረሽ የምታውቂው? እንዴ ይላል ያለችውን እኮ ነው ጠቅላላ ቃል በቃል ያልከው። ሶስት ነጥብ ሁሉ አልቀረም። አንቺ ልጅ ብለህ እረፍት ወስደህ ነው ይህንን ፖለቲካ ተይኝ ብዬሻለሁ ተይኝ ያልከው። አራት ነጥብ ሁሉ አልቀረም። ትንፋሽ የምትወስድበትን ሁሉ ነው የምታውቀው።
አይ ቻቺ አየር የምትስብበትን ቦታ ሁሉ ታውቀዋለች ስትል
አይ የቱ ጋር ነው የምስበው የምትል እኮ መስሎኝ።
አዎ ልክ ነው ልክ ነው። እኔም እንደዛ ልል ነበር።
አንተ ግን ቅድም ምንድን ነበር እየደጋገምክ ስትል የነበረው?
ወይኔ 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 ድካሜ ይኸው አስጠፋችሁኝ። ጠፋኝ ጠፋኝ፣ ይኸው ጠፋብኝ። ወይኔ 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 ድካሜ ወይኔ።
የአንተ የመርሳት ችግር ደግሞ ወደርም የለው።
ከሌላ ጊዜ አንጻር እኮ አሁን አልረሳም። ባለፈው ዕለት ቤት ስገባ በሳፋ ላይ ተቀምጦ በቀዝቃዛ ውሃ በእናሸንፋለን ስሜት ይታጠባል። ዞር ስል በትልቅዬ ብረት ድስት ውሃ ተጥዶ ይፍለቀለቃል። ለምን ጣድከው እላለሁ። እኔ ምን አውቄ አለ። ባይገርምሽ ቻቺ ማታ ሲመሽ ነው ለገላው ጥዶት ረስቶት በቀዝቃዛ ውሃ እንደታጠበ ያስታወሰው።
አዎ አስታወስኩት። መጣልኝ። 10 ሚሊዮን ብር አለኝ።
10 ሚሊዮን ብር አለኝ፣ 10 ሚሊዮን ብር አለኝ።
ምን ላድርገው?
አይ ቀጥሎ የሚለውን ካወቅሹ ጻፉ።
አይ ይሄማ አዲስ በሽታ ነው። እኔ አላውቀውም፣ መገመት እቸገራለሁ።
እኔ የምልሽ በርትዬ፣ 10 ሚሊዮን ስንት ዜሮ አለው?
አቤት። እሱማ ሰባት ነው። ግን ያው ዜሮ ሲደረደር ድሮም ጥቅም የለውም ብሎ ይሆናል እንዲህ የተዳፈረው።
ምን እንደ አንበሳ ገዳይ ትንጎራደዳለህ?
ሁላችሁም እዚህ የተሰበሰባችሁ ይቅርታ፣ ለካ በሞተ ሰው speaker እንደዚህ አይባልም።
Motivational speaker።
አንቺም ተማሪ እውነቴን ነው የምልሽ።
አዎ፣ በእሱ speaker እንደዚህ አይባልም። ሁላችሁም እዚህ የተሰበሰባችሁ በሙሉ ሀብታሞች ናችሁ።
እንዴት እንዴት?
ሀብታሞች።
አከራይና ተከራይ።
አንቺ ደግሞ እስኪ ቆይ አስጨርሺው። ይሄኔ እኮ እሱ ለማለት የፈለገው የጤና ሀብታሞች ናችሁ ለማለት ነው።
እንደሱ ከሆነ ደግሞ እሷን አይመለከትም።
በእርግጥ ምንድን ነው የአመለካከትና የግንዛቤ ችግር ስላለ እንጂ ሁላችንም ሀብታሞች ነን። አብዛኛው ሰው ግን እኔ ድሃ ነኝ ብሎ ያስባል። ግን ይሄ አይደለም። ሁላችንም ሀብታሞች ነን። በእርግጥ ይሄ ምንድን ነው የሳይካሊ ችግር ነው።
Psychologically ለማለት ፈልጎ ነው።
ዛሂር እንደው አይ መማር፣ አይ መማር፣ እውነቴን ነው። ተማሪው አንቺው ጎበዝ።
እስቲ አንተ እሱ ጋር ያለው አንተ 10 ሚሊዮን ብር አለኝ በል። አዎ እኔ ያው 10 ሚሊዮን ብር አለ።
እኔ የምልህ አባትዬ፣ አንተ ጋር መጠየቅ ሰው ስታመም ብቻ ሆኖ ይቅር።
እንዴት?
ምን እንዴት አለው? 10 ሚሊዮን ብር አለኝ በል ሲልህ ለምን እንዴት ምናምን አትለውም እንዴ?
አዎ ብየው ነበር እኮ ብየው ነበር።
እሺ።
ብየው እና ምን አለኝ፣ ችግር የለም አይዞ፣ ሁልጊዜም ቢሆን 10 ሚሊዮን ብር አለኝ በል፣ 10 ሚሊዮን ብር አለኝ፣ 10 ሚሊዮን ብር አለኝ፣ 10 ሚሊዮን ብር አለኝ ስትል አንድ ቀን ኪስህ ውስጥ ይኖርሃል፣ ያንተ ይሆናል፣ ታገኛለህ አለኝ speaker ኡ።
አሁን ለእሱ ነው 10 ሚሊዮን ብር አለኝ የምትለው?
አዎ።
ልታገኝ ከየት ይመጣል?
አዎ።
ከየት ይመጣል? እስኪ ንገረኝ።
ያው ማለት ራሱ ይመጣል።
ከየት ነው የሚመጣው? ግድ የለም እኛ ሄደን እናግኘው። ከየት ነው ቦታውን ንገረኝ።
በቃ 10 ሚሊዮን አለኝ 10 ሚሊዮን አለኝ ስትል ኪሱ ውስጥ ታገኛለህ አንድ ቀን አዎ።
ብሩን። መጥቶ እዚህ ገብቶ ራሱ አፈርሶ እንዳለ እንዳታመጣው፣ እንዳለ እንዳታመጣው፣ ቀነስ ቀነስ አድርገህ።
አዎ። ይገባል። አዎ። አዎ።
እንዲያውም ገላገልከኝ። አሁንማ አሁን ያን ሰፈር ለቅቄ መጥቼ የለም እዚህ ሰፈር ደግሞ ከፍታለሁ ብዬ ከአንዱ ጋር ተነጋግሬ ደላላ አገናኝቶ ተሰውየው ጋራ እዚህ ቦታ ላይ ስራበትና ወፍጮ ቤቱን ክፈት፣ ቀስ እያልክ ትከፍለኛለህ ብሎ አሁን መሰረት እያለሁ አሁን ቤቱን መጨረሻ ገንዘብ አጣ።
እንዴት?
ስለዚህ ዝም ብለህ 1 ሚሊዮን ብር ለእኔ ትሰጠኝና እሱን እጨርሳለሁ።
አይ
አንተም ተገላገልክ። እዚህ ተከፈተ ወፍጮ ቤቱ እዛ ድረስ አለፈው።
አይ እንደሱ እኮ አይደለም ጋሽ በቂ፣ እንደሱ አይደለም።
እንዴት? እንዴት?
በሞተ ሰው በዚህ በ speaker ኡ እንደሱ አይደለም ማለት 10 ሚሊዮን ብር አለኝ 10 ሚሊዮን ብር አለኝ 10 ሚሊዮን ብር አለኝ ስትል አንድ ቀን ይኖርሃል፣ ታገኛለህ ኪስህ። ይሄንን እመኑ፣ አምኖ መቀበል ነው አለ።
የሰው ቅዠታ። ታዲያ ይሄ ሁሉ ሰው 10 ሚሊዮን ብር ጠልቶ ነው ወይስ 10 ሚሊዮን ብር አለኝ 10 ሚሊዮን ብር አለኝ 10 ሚሊዮን ብር አለኝ ብሎ ማለት ቸግሮት ይመስላል ድሃ የሆነው? እንደዚህ ማለት ቸግሮት ነው? ቸግሮት ነው ወይ ይሄ ሁሉ ሰው ድፍን ኢትዮጵያ 10 ሚሊዮን አለኝ 10 ሚሊዮን አለኝ 10 ሚሊዮን አለኝ ማለት ቸግሮት ነው? ምን አይነት ነጉላ ነህ አንተ? ምን አለ ፈጣሪህን እንደው ይህን ሰው እያመንከውን ያህል የፈጣሪህን ቅንጣት ወልተሃል ብታምነው፣ የሰናፍጭ ቅንጣት ታህል እምነት ቢኖራችሁ ይህን ተራራ ዞር በል በለው ዞር ይላል አለ ፈጣሪ። እሱን አልሰማም። አንድ ቅሪላ ግን 10 ሚሊዮን አለኝ፣ 10 ሚሊዮን አለኝ፣ 10 ሚሊዮን አለኝ በል ሲልህ እሱን አምነህ 10 ሚሊዮን ብር አለ እያልክ እኛንም ትበጠብጣለህ። ደግሞ ከጠራህ ፈጣሪ ሲጠየቅ ይሄን ያህል አይጠየቅም። 10 ሚሊዮን ብሩ ይቅርብህና 10 ብርህን ይዘህ ወደ ሻሼ ጋር እየሄድክ ጠላህን ማታ ማታ እሱ ነው የሚሻለው።
እነዚህ motivational speaker የሚባሉ ሰዎች እኮ ሰውን ሁሉ በባዶ ተስፋ ሞልተው ሊጨርሱት ነው።
ኧረ ሞቶ ይገኝ ሞቶ ያስገኘው። አሁን ለዚች ልጅ እንግዲህ ወደፊት ሰርተሽ ተምረሽ እውቀት ይዘሽ ትበያለሽ ማለት ሲገባ 10 ሚሊዮን አለኝ፣ 10 ሚሊዮን አለኝ እያለች ይህች ልጅ ወደፊት ይኖራታል እንዲህ ይሰበካል።
እኔ በል ያለኝን ነው እኮ እኔ።
ምን አባክ ትላለህ? አርፈህ አታስፈጭም ወይ ገብተህ ወፍጮ ቤቱን ትተህ ትዞራለህ ማለት ነው።
አስፈጭቼ ስወጣ ነው።
እነሱ አይመጡም። አንተ ታዲያ እነሱን የምታገኘው አደባባይ ነው። በየአደባባዩ እየዞሩ አይደለም?
አዎ።
አዎ እንጂ ወፍጮ ቤት መጥተው 10 ሚሊዮን አለኝ በል አይሉም። ያንን ተሸክማ እያዩ ያንን ዱቄት ለብሰህ እያዩ 10 ሚሊዮን አለኝ በል አይሉም። ይሏል አይሉም። አፈር ብላ።
10 ሚሊዮን ብር የሚለውን ነገር ትተህ
አንቺንማ ድሮም አውቅሻለሁ፣ ምቀኛ ነሽ።
ምን ታውቃታለህ? የት አባክ ታውቃታለህ? አንተ አለህ አይደለም እንደ ራስህን የማታውቅ እንኳን ሰው።
እባክህ እዛ እኔ ለራስ ብዬ ነው። እነዚህ የመንግስት እንትኖች አካሎች ምንድን ናቸው ገቢዎች ምናምን የሚባሉት መጥተው 35% ምናምን ብለው ከላይ ላይ እንዳይቆርጡ ብዬ ነው። በዛ ላይ ደግሞ ጋሽ በርቄም የቤት ኪራይ እንዳይጨምሩብህ ብዬ ነው።
ከምን የለም።
ከ10 ሚሊዮኑ ላይ ነው።
የሸብረብንም 10 ሚሊዮን ብር ሰምቼ
10 ሚሊዮን ብር አገኘ ሲባል አልሰማንም።
አንድ አመት ነው ለዚህ ቪዲዮ ብዬ workout ያደረኩት።
ስለነበረን ቆይታ ከልብ እናመሰግናለን። Subscribe ማድረግዎን እንዳይረሱ። መልካም ጊዜ ይሁንልን ለሁላችንም።